የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 1 ቁጥር 9 እስከ 11 ድረስ ያለውን ክፍል አብረን እናነባለን።
ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣
ደመናም ከዓይናቸው ሰውራ ተቀበለችው።
እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱት ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ።
ደግሞም የገሊላ ሰዎች ሆይ፣
ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የስብከቴ ዋና ርዕስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል።
ንገረው አጠገብ ያለው ሰው፣ እንዲሁ ይመጣል በልል።
ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። በክብር ይመጣል። በኃይል ይመጣል። በመላእክት ታጅቦ ይመጣል። ክርስቶስ ኢየሱስ ከሞት ከተነሳ በኋላ ለ40 ቀናት በምድር ላይ እንደቆየ መጽሐፍ ቅዱስ ይናገራል። የ40 ቀን ቆይታ የጨረሰው ኢየሱስ በመጨረሻው ቀን ከተከታዮቹም ከሌሎቹም ጋር አብሮ ከነበረበት ስፍራ ድንገት ከመካከላቸው ተንሳፈፈ።
ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል።
ሲሄድ አይታችኋል፣ ሲመጣም ታያላችሁ። ሲሄድ በክብር ነው የሄደው፣ ሲመጣም በብዙ ክብር ይመጣል። በመላእክቶች ታጅቦ ይመጣል። መለከት ይነፋል፣ በሰማይ ላይ ታላቅ ድምፅ ይሆናል። ኢየሱስ ይመጣል በክብር። እስኪ አንድ ሰው ጮሆ አሜን ይበል። እኔ የምሰብከው ኢየሱስ ጠበቃ አይፈልግም። ኢየሱስ የሚፈልገው ምስክር ነው። ከሞት ከተነሳ በኋላ ወደ ሰማይ ከመሄዱ በፊት ኢየሱስ ክርስቶስ ለተከታዮቹ ሲናገር ምን ብሎ ነው የተናገረው? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ሞትን አሸንፎ እንደተነሳ እሱ ራሱ የተናገረበትን የመጽሐፍ ቅዱስ ክፍል ከሁለት ቦታ እንመለከታለን። የመጀመሪያው ዮሐንስ ራእይ ምዕራፍ 1 ይሆናል። ሞቼ ነበርሁ፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ኧረ አንድ ሰው ወደ ኋላ ደገፍ ብሎ አሜን ይበል።
በዮሐንስ ወንጌል ምዕራፍ 14 ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባሏችሁ ነበረ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ።
ኢየሱስ ሞትን ያሸነፈ አምላክ እንደሆነ ዮሐንስ ራእይ ምዕራፍ 1 ቁጥር 18 ይናገራል። ሁለተኛው ኢየሱስ ወደ ሰማይ እንደሄደና ተመልሶ እንደሚመጣ ዮሐንስ ወንጌል ምዕራፍ 14 ቁጥር 2 ይናገራል። ወደ ሰማይ የሄደው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። አንድ የሚገርም ትምህርት ሰምቻለሁ። አንድ ቀን ማርያም ትመጣለች በክብር የሚል፣ በእጇ የወርቅ መስቀል ይዛ እሳት ለብሳ ጨረቃ መስላ በብዙ ቅዱሳን ታጅባ ማርያም ትመጣለች። ማርያም አትመጣም፣ ኢየሱስ ግን ይመጣል። ኢየሱስ ይመጣል። ሲሄድ ያልታየ ሲመጣም አይታይም። አንድ ሰው እንደዚህ አለ፣ ነብይ እዩ ስለ ማርያም ሰብኮ ከሐዋሳ ወደ አዲስ አበባ ሲመጣ በመኪና አደጋ ሞተ አለ። ማርያም ገዳይ ናት እንዴ? ማርያም ገዳይ አይደለችም። እኔ ደግሞ ትንሽ ዝም አልኩ፣ አውቄ እንደሞተ ሰው አያለው የሚሆኑትና አላወራም፣ ዝም ብዬ ሞቼ አለዋ። መጽሐፍ ቅዱስ ይመጣል የሚለው ኢየሱስን ነው። እሳት ለብሶ ጨረቃ መስሎ የወርቅ መስቀል ይዞ የሚመጣ ሌላ የለም።
ባለ ግርማው ኢየሱስ፣ ባለ ሞገሱ ኢየሱስ፣ ሞትን አሸንፎ የሄደው ኢየሱስ ሲሄድ እንዳያችሁት እንዲሁ ይመጣል። በክብር ይመጣል። በሞገስ ይመጣል። በኃይል ይመጣል።
ቀጥሎ ሲናገር እነ ዲቦራ እነ አስቴር ሌሎች ሁሉ ተሰብስቦ በማርያም እግር ስር ይደፋሉ አለ። ይሄ ደግሞ የተሻለ የ2022 ውሸት ነው። ማንም ያልነዳው ውሸት።
ምላስ ሁሉ የእሱን ጌትነት ይናገራል ያለው፣ ጉልበት ሁሉ ይንበረከክለታል ያለው፣
በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ የተጻፈው የናዝሬቱ ኢየሱስ ነው። ይስማማሃል፣ ተቀበል፣ ያቀለሸልሻል፣ አስመልስ።
ሲኦልን ላንበረከከው፣ ኃጢአትን ላንበረከከው ለኢየሱስ ጉልበት ሁሉ ይንበረከካል። ምላስ ሁሉ ኢየሱስ ጌታ ነው ይላል። የተመቸው ሰው ካለ ወደ ኋላ ደገፍ ብሎ አሜን ይበል።
መጋረጃ ውስጥ ተደብቀን አንናገርም። እኛ ጠንቋይ አይደለንም። በአደባባይ እናውጃለን። ስለ ኢየሱስ መመስከርና መናገር መንግስት የሰጠው መብት ሳይሆን መጽሐፍ ቅዱስ የሰጠኝ መብት ነው። የማርያምን ክብር ነካችሁ፣ የማርያምን ስም አጠፋችሁ ያላችሁ ሰዎች፣ የማርያምን ክብር የነካን እኛ አይደለንም፣ እናንተ ናችሁ። የእሷ ያልሆነውን ስም ሰጥታችሁ እናንተ ናችሁ ክብሯን የነካችሁ እንጂ እኛ ለእሷ በተሰጠው ስም ነው ምንጠራት። እኛ ጋር መጽሐፍ ቅዱሳዊ የሆነ ክብር ሁሉ ለእሷ ይሰጣታል። የተባረከች ናት ይላል መጽሐፍ ቅዱስ። እኛስ የተባረከች ናት እንላለን። የጌታ እናት ናት ይላል መጽሐፍ ቅዱስ። እኛስ የጌታ እናት ናት እንላለን። ትውልድ ሁሉ ብፅዕት ይሉኛል አለች። እኛስ ብፅዕት ናት እንላለን። አታማልድም። ይሄ ክብር መንካት ነው። ሰውን ወደ እግዚአብሔር የማቅረብ ስልጣን አልተሰጣትም ነው የምንለው። ይሄ ማዋረድ ነው። እኛ ከሞት አልተነሳችም እንላለን። ይሄ ማዋረድ ነው። የወርቅ መስቀል ይዛ እሳት ለብሳ ጨረቃ መስላ አትመጣም እንላለን። ማዋረድ ነው አይደለም። ወደ ሰማይ ያላረገችውን አርጋለች ብላችሁ ክብሯን የምትነኩ እናንተ ናችሁ። እኛ ከተጻፈው በላይ አንኖርም። ለነገሩ አንዳንድ ሰዎች ከተጻፈው እኔ እበልጣለሁ ይላል። አልሰማችሁም እንዴ? የተጻፈው ይበልጣል ወይስ እኔ እበልጣለሁ ብሎ ሲከራከር ሰምቻለሁ። የተጻፈው ይበልጣል። እዚህ ወንበር ይዘህ ከተቀመጥከው ካንተ ከሚሰብከው ከነብዩ የተጻፈው ይበልጣል። አጠገብ ያለውን ሰው ገፋ አድርገውና የተጻፈው ይበልጣል በልልኝ። ጳጳሱም ከተጻፈው በታች ነው። ነብዩም ከተጻፈው በታች ነው። የሃይማኖት መስራቾች ከተጻፈው በታች ናቸው። የውሸት ተረት ስታስተምሩ ዝም ብለን እኛ ሰማን። እኛ ግን እውነት ስንናገር ያዙኝ ልቀቁኝ የምትሉ ሰዎች ምንድን ነው ችግራችሁ? ከተጻፈው እበልጣለሁ ስትል ሰምተን ዝም አለን። ተራራው፣ ሜዳው፣ ውሃው፣ መብራቱ የእኛ ነው ስትል ዝም አለን። የፈሰሰው የኢየሱስ ደም እያለ የሰው ተቅማጥ ከኃጢአት ያነጻል ስትል ሰምተን ዝም አለን። በእግዚአብሔር ቃል ውስጥ የሌለውን ስታወራ ሰምተን ዝም አለን። እኛ ግን የተጻፈውን ስናወራ ያዙኝ ልቀቁኝ፣ እስኪ ልቀቁት። የረሳሁትን ነገር ልጠይቃችሁ። መንፈሳዊ ጦርነት ተጀምሯል ተብሎ የነበረው የት ደርሷል? ሰሞኑ ሞቼ ስለነበር አልሰማውም። መከተል ያለብን የኢየሱስን ባህሪ ነው። የኢየሱስ ባህሪ ምንድን ነው? ማጣላት አይደለም፣ ማስታረቅ ነው። የኢየሱስ ባህሪ መግደል ሳይሆን ማዳን ነው። የኢየሱስ ክርስቶስ ባህሪ የሰውን ደም ማፍሰስ ሳይሆን በራሱ ደም ሌላውን ማዳን ነው። አንዱን ለማክበር አንዱን አላዋርድም፣ አንዱን ለመትከል አንዱን አልነቅልም። እኔ ውስጥ የክርስቶስ ልብ አለ። ኢየሱስ በዚህ ምድር በነበረበት ዘመን እስራኤል በሮማውያን ትገዛ ነበረ። በሮማውያን ግዛት ስር ነበረች። ነፃነትን ይመኙ ነበረ። ነፃ የሚያወጣ ሰው ይፈልጉ ነበረ። በዚህ አይነት ሁኔታ ባሉበት ሰዓት ኢየሱስ አንድ ቃል ለተከታዮቹ ተናገረ። የእግዚአብሔር መንግስት ቀርባለች አለ። ገዢ ከሆነው ከሮም መንግስት የምትበልጥ የእግዚአብሔር መንግስት፣ ከእስራኤል መንግስት የምትበልጥ የእግዚአብሔር መንግስት፣ ከሰለሞን መንግስት የምትበልጥ የእግዚአብሔር መንግስት ቀርባለች አለ ኢየሱስ። ኢየሱስ የእግዚአብሔር መንግስት ቀርባለች ብሎ የተናገረውን ቃል ሰዎች እንደ ምድራዊ መንግስት አድርጎ መተርጎም ጀመሩ። አሁን ልናርፍ ነው፣ ሌላ መንግስት እየመጣ ነው፣ ነፃ የሚያወጣ መንግስት እየመጣ ነው ብሎ ማሰብ ጀመሩ። ኢየሱስ ክርስቶስ እንደዚህ አለ፣ የእግዚአብሔር መንግስት ነው እኔ የተናገርኩት። የእግዚአብሔር መንግስት መንፈሳዊ መንግስት ናት። የእግዚአብሔር መንግስት መቀመጫዋ የሰው ልብ ነው። እኛ ሁል ጊዜ ስንመላለስ የምንመላለሰው የእግዚአብሔርን መንግስት ተሸክመን ነው። መንፈሳዊ መንግስት በእኛ ውስጥ አለ። የክርስቶስ መንግስት በእኛ ውስጥ አለ። እኛ በምንገኝበት ስፍራ ሁሉ የእግዚአብሔር መንግስት ይገኛል። እኛ በምንኖርበት ስፍራ ሁሉ የእግዚአብሔር መንግስት አለ። ኢየሱስ የእግዚአብሔር መንግስት ትመጣለች ብሎ የተናገረውን ቃል ተከታዮቹ በሌላ ነገር ነው የተረጎሙት። በቃ ምድራዊ መንግስት እየመጣ ነው፣ የሆነ አዲስ መንግስት ሊመሰረት ነው ብሎ አሰቡት። No አለ ኢየሱስ፣ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት መንፈሳዊ መንግስት ነው፣ መቀመጫውም ልባችሁ ነው አለ። አሁን ኢየሱስ በሚመሰርተው መንግስት ውስጥ እኔ የውሃ ሚኒስትር እሆናለሁ፣ ማዘጋጃ ኃላፊ እሆናለሁ፣ እኔ የመንገድ ትራንስፖርት እሆናለሁ። ቦታ ለመያዝ ሲሽቀዳደሙ ኢየሱስ ክርስቶስ እኔ የምላችሁ አለ፣ እኔ የማወራው መንግስት ምድራዊ መንግስት አይደለም። እኔ የማወራላችሁ መንግስት መንፈሳዊ መንግስት ነው። እሱ ውስጥ ማዘጋጃ የለም። እሱ ውስጥ ውሃና መብራት የለም። እሱ ውስጥ መንገድ ትራንስፖርት የለም። እሱ ውስጥ ያለው ህይወት ነው። ጌታ ኢየሱስ እንደዚህ ያላቸው፣ እኔ ኃይልንና ስልጣን እንሰጣችኋለሁ። እኔ የሚሰጣችሁ ኃይልና ስልጣን ምድራዊ ወይም ፖለቲካዊ ኃይልና ስልጣን ሳይሆን መንፈሳዊ ስልጣን ነው። 2015 በስልጣን ትመላለሳለህ። 2015
በአሸናፊነት መንፈስ ትወጣለህ፣ ትገባለህ። አሜን ያለ የተስማማ ሰው ካለ ይሁንለት።
ለአንዳንዶች የህይወት ሽታ፣ እዛው ደግሞ በተመሳሳይ ሁኔታ የሞት ሽታ።
ለዚህ እኮ ነው አንዳንዶቹን ወደ ላይ እንዲህ የሚለው።
የፌስታል ዋጋ ይጨምራል በዚህ ሳምንት። በወንጌል አላፍርም አለ ጳውሎስ ሲናገር፣ እኔም በወንጌል አላፍርም። ወንጌል ኢየሱስ ነው። በኢየሩሳሌም ከተማ የተሰበከው ወንጌል ኢየሱስ ነው። ከኢየሩሳሌም ከተማ ወጥቶ በይሁዳ የተሰበከው ወንጌል ኢየሱስ ነው። ከይሁዳ በኋላ በሰማርያ የተሰበከው ወንጌል ኢየሱስ ነው። ከሰማርያ በኋላ እስከ ምድር ዳርቻ የሚሰበከው ወንጌል ኢየሱስ ነው።
ወንጌል ባህሪውን አይቀይርም። ወንጌል ኃይሉን አይቀይርም። ወንጌል አሸናፊ ነው።
ወንጌል በኢየሩሳሌም ከተማ ስለ ኢየሱስ አውርቶ ሰማርያ ሲደርስ ስለ ማርያም አያወራም። ወደ ይሁዳ ሲደርስ ስለ ኢየሱስ አውርቶ ቀጣዩ step ላይ ስለ ገብርኤል አያወራም። ወንጌል በኢየሩሳሌምም ኢየሱስ ይላል። እልፍ ብሎ በሰማርያም ኢየሱስ፣ በይሁዳም ኢየሱስ፣ እስከ ምድር ዳርቻ ኢየሱስ ነው። ወንጌል የእግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ያወራል። ከኢየሱስ ሌላ ወንጌል ሁሉ የተረገመ ይሁን። የኢየሱስ ምስክር መሆን ትፈልጋለህ? ኃይልና ስልጣን ያስፈልጋል። ስለ ኢየሱስ ሳትፈራ መናገር ትፈልጋለህ? የመንፈስ ቅዱስ ኃይል ያስፈልግሃል። በድፍረት ማወጅ ትፈልጋለህ? እውነትን እውነት ማለት ትፈልጋለህ? ውሸትን ውሸት ማለት ትፈልጋለህ? የመንፈስ ቅዱስ ኃይል ያስፈልጋል። የመንፈስ ቅዱስ ስልጣን ያስፈልጋል። በመንፈስ ቅዱስ ኃይል የምትመላለስ ከሆነ ማንንም አትፈራም።
ያልተማሩና ተራ ዝቅተኛ ሰዎች ለእግዚአብሔር ልጅ ምስክሮች፣ ተወካዮችና አምባሳደሮች ሆኑ። ሁለተኛ ቆሮንቶስ ምዕራፍ 5:20።
ምስክሮች፣ ተወካዮችና አምባሳደሮች ሆኑ።
እኔ የኢየሱስ ምስክር ነኝ። እኔ የኢየሱስ ተወካይ ነኝ። እኔ የኢየሱስ አምባሳደር ነኝ። የኢየሱስ ምስክሮች፣ የኢየሱስ አምባሳደሮች፣ የኢየሱስ ተወካዮች
ብዙ ስራ ይጠብቃቸዋል።
ተነሱ፣ ተዘጋጁ፣ ኃይልን ልበሱ። ኢየሱስ ይመጣል። ኢየሱስ ይመጣል። በክብር ይመጣል።
ሲሄድ እንዳያችሁት እንዲሁ ይመጣል። ሲሄድ እንዳያችሁት እንዲሁ ይመጣል። ሲሄድ እንዳያችሁት እንዲሁ ይመጣል። እጃችሁን ከፍ አድርጉና ከኔ ጋር ሶስት ጊዜ ሲሄድ እንዳያችሁት እንዲሁ ይመጣል በሉት።
እንደገና ለመጨረሻ ጊዜ ማን ማን ማን? ሃሌሉያ ሃሌሉያ! ሲሄድ እንዳያችሁት እንዲሁ ይመጣል። ሲሄድ እንዳያችሁት እንዲሁ ይመጣል።